ማሽን ተከታታዮች፣ ዛሬ ደግሞ ይዤላችሁ የቀረብኳቸው የወተት ላሞች በከፍተኛ የወተት ምርት ላይ ያሉ ላሞችን ነው። እነዚህ ላሞች እንደምታዩቸው በርካታ ናቸው። የወተት ምርታቸው በጣም ከፍተኛ ነው። ለምሳሌ ይቺ ላምን ውሰዷት። የጀርሲ ዝርያ ናት። ሶስተኛ ወሊድ ናት። ተመልከቷት የጡቷን መጠን፣ ገና ለመውለድ እየተቃረበች ስለሆነ ጡቶቿ ምን እንደሚያካክሉ። ይህ ማለት ምን ይነግረናል? ጤናማ እስከሆኑ ድረስ የጡታቸው መጠን ከፍተኛ ወተት ምርት እንዳላቸው የሚነግረን ነው። ይቺ ደግሞ አሁን ስምንትን ጨርሳ ወደ ዘጠኝ ገብታለች። ቀደም ሲል የነበራት ታሪክ 25 በላይ ናት። አሁን እንግዲህ ስትወልድ ደግሞ ወደ ስንት እንደምትገባ አብረን እናያለን። ይቺ አሁን ለመውለድ ተመልከቷት፣ ግቷ በጣም ቅርብ ናት። እጅግ በጣም ጤናማ ሁኔታ ላይ ነው የሚገኙት። እግሮቻቸው ቁስል የላቸውም። ጡቶቻቸው ላይ ቁስል የለም። በአሁን ሰዓት በሀገራችን ኢትዮጵያ የገባው የዚህ የ FMD በሽታ ክስተት የለም። FMD እንደምታውቁት አፍተ እግር foot and mouth disease የምንለው በሽታ ነው። እሱ በአብዛኛው በርካታ ቦታዎች ላይ አለ። እዚህ ግን አሁን ሀጂ ጋር መጥቼ እነዚህን በሽታዎች አላየሁም። ስለዚህ ብዙ ሰዎች ወደ ምርት በቀጥታ መግባት እንፈልጋለን ለምትሉኝ እነዚህ ለመውለድ የደረሱትን ላሞች እንድትገዙ ለመጠየቅ ነው። እዚህ ላሞችም አሉ፣ ጊደሮችም አሉ። ብዛታቸውን ተመልከቷቸው። እዛ ጋር ደግሞ እየታለቡ ያሉ ላሞች አሉ። ይቺ አሁን ታልባ ነው የወጣችው። ጠዋት ላይ 12 ሊትር አላት። አሁን ደግሞ 10 ነው የታለበችው። ይችኛዋም 18 አላት። በጣም ጥሩ ሁኔታ ላይ ነው ያለችው። ይችም አለባ ላይ ናት ያለችው። እንደዚሁ 18 አላት። ሌሎቹ እዚህ የምናያቸው በሙሉ ደግሞ ጊደሮች ናቸው። የጊደሮች ጥቅም ምንድን ነው? ብዙ ጊዜ ጊደሮችን ከልጅነት ጀምሮ ስንገዛቸው ጤንነታቸው የተጠበቀ ይሆናል። እኛ ጋር ረዥም ጊዜ ይኖራሉ። ብዙ ጊዜ ደግሞ አፋቸው ላይ ምንም አይነት ቁስል የለም፣ ምንም አይነት ለሀጭ የለም። አሁን በአገራችን ኢትዮጵያ የተከሰተው የዚህ FMD በሽታ የለባቸውም። ይችም አሁን ስምንተኛ ወር ገብታለች። ጊደር ናት። ገና የመጀመሪያዋ ነው። እግሮቿ እንደምታዩት በጣም በጥሩ ሁኔታ ላይ ትገኛለች። ይህችኛዋም እንደምታዩት ጥሩ ጊደር ናት። አብዛኞቹ ከትላልቅ farm ላይ የወጡ ናቸው። የጆሮ tag አላቸው። ጤንነታቸው ፋይል አላቸው፣ ካርድ አላቸው። ይችም እንደዚሁ በጣም ጥሩ ሁኔታ ላይ ነው የምትገኘው። ሌላዋ ይችኛዋም እንደዚሁ ረዥም ናት በጣም። ሌላዋ እነዚህ ሁሉ እዚህ ውስጥ አሉ። እነዚህ ሁላ ጊደሮች መግዛት ለምትፈልጉ በዚሁ አጋጣሚ የምነግራችሁ ወደዚህ ማዕከል መተን መግዛት መገበያየት እንችላለን ለማለት ፈልጌ ነው። ጊደሮችን ስንገዛ በጣም ጥንቃቄ ማድረግ ያለብን እግሮቻቸው ላይ ቁስል አለ ወይ፣ ግታቸው ላይ ቁስል አለ ወይ፣ በጣም መጠንቀቅ አለብን። የተለያየ በሽታ ሲኖር more የሚነግረን ምንድን ነው? አካላዊ እንቅስቃሴያቸው ስለሆነ በደንብ ማየት መቻል አለብን። ይህንን የምናየው ለምንድን ነው? ከፍተኛ ገንዘብ እስካወጣን ድረስ ጤንነታቸውን በደንብ ማየት መከታተል ስለ አለብን ነው። እዚህ ጋር ደግሞ ሌሎች ላሞች የወለዷቸው ልጆቻቸው አሉ፣ እምቦሳዎች አሉ። እዚህ ጋር የምታዩቸው ከተወለዱ አንድ ወር የሞላቸው እምቦሳዎች አሉ። ይችም አሁን ከተወለደች ገና በቅርብ ጊዜ ነው። የዚች እናቷ አይደለችም፣ እናቷ ውስጥ ናት ያለችው። ይችም እንደዚሁ ሴት ናት። እዛ ጋርም ሌላች እምቦሳዎች አሉ። የተወለዱ ገና በቅርብ ጊዜ የተወለዱ እምቦሳዎች አሉ። እነዚህን ሁላ እምቦሳዎች ከነ ልጆቻቸው ከነ እናቶቻቸው ነው የሚሸጡት። ምንም እንኳን እዚህ ቢወለዱም የግዴታ የላሞቹ ባለቤቶች ሲሸጡ ከነ ጥጃዎቻቸው ነው የሚሸጡት። ጥጃዎቹ አብዛኞቹ ሴቶች ናቸው። ለምንድነው ሴት የሚወለደው ነው? ብዙ ጊዜ በዚህ በሰው ሰራሽ ማዳቀል ስራ ላይ ስንሰማራ sexed semen እንጠቀማለን። Sexed semen ጥቅሙ ምንድን ነው? የሚወለዱ ጥጃዎች ሴቶች ይሆናሉ ከ95% በላይ። በዛ ላይ ደግሞ ጥጆቹ ከተወለዱ ከዘር ሲደርሱ ደግሞ የመጀመሪያ ወሊዳቸው ላይ የጥጆቹ ወተት መጠናቸው ከ27 እስከ 30 አንዳንዴም እስከ 32 ይደርሳሉ። ስለዚህ የምንሰጣቸው የዝርያ መጠን sexed semen ወይም ሌሎችም ጥሩ ጥሩ የዝርያ አይነቶች አሉ። እነሱን ዘሮች በመጠቀም ስለምንሰጥ የላሞቹ የዝርያ ሁኔታ እጅግ በጣም የተሳካ ይሆንልናል ማለት ነው። በዚሁ አጋጣሚ የምነግራችሁ ጊደሮችም መግዛት ለምትፈልጉ እዚህ ጋር ሀጂ ጋር መተን እንገዛለን ማለት ነው። እነዚህ ላሞች እንዴት ናቸው? የወተት መጠናቸው ሀጂ?
በቃ እዚህ የምታያቸው ማለት ነው ከ20 በላይ የሚሰጡ ናቸው በሙሉ።
ድንገት ግን ሰዎች አሁን ወተቱ 20 በላይ ካልመጣላቸው አልበው ነው የሚወስዱት።
የሚታለቡትን አልበው ነው የሚወስዱት። የማይወልዱ ደግሞ ያልወለዱትን ደግሞ በአንተ ዋስትና በፈለገው ዋስትና ሰጣቸዋለሁ። ማመን ነው።
የተለየ ችግር ከገጠማቸው መመለስ ስለዚህ ይሄ የራሳቸው ደህንነታቸው የተጠበቁ ላሞች ናቸው።
ችግር የለም።
ክትባት ይወስዳሉ። ሰው ሰራሽ እጅግ በጣም አሪፍ። ሀጂ እንደነገረኝ ከሆነ በዚህ መልኩ ነው። ስለዚህ ስንገዛ ሙሉ ኃላፊነት ወስደን ነው ወስዶም ነው የተለየ ነገር ከገጠመን ወደ farm ኡ አምጥተን እናስረክባለን ማለት ነው። ስለዚህ ይሄ ምንን ይነግረናል? ከፍተኛ ገንዘብ እስካወጣን ድረስ ወደ farm ኡ መተን ደግሞ የምንገዛቸው ላሞች የተለየ ነገር ቢከሰትባቸው ከስረን አንቀርም ማለት ነው። እዚሁ farm ላይ አምጥተን ለባለቤቱ እንመልሳለን። ስለዚህ አሁን ከተወለዱ ጥጃዎች ውስጥ እንዳያችሁት ሶስቱም ሴቶች ናቸው። እነዚህም ደግሞ አሁን ላሞቹ እርጉዞቹ እዚህ መደዳ የምታዩቸው በሙሉ እርጉዞች ናቸው። እነዚህም ደግሞ ሲወልዱ ሴት የመውለድ ዕድላቸው 95% ስለሆነ ሴት ጥጃዎች ከተወለዱልን ደግሞ በ1 ዓመት ከ3 ወር፣ በ1 ዓመት ከ5 ወር የተለየ የጤና ችግር፣ የተለየ አመጋገብ ችግር ካልገጠማቸው ዘር ስለሚይዙ ያ ትልቁ ትርፋችን ነውና በዚህ መልኩ ነው የምናደርገው። ሌላው ምንድነው? የላሞቹ የጡታቸው ጤንነት፣ የአተነፋፈስ ስርዓት፣ ለሀጭ የላቸውም። በጣም ንቁ ናቸው። በጣም ነው የወደድኳቸው። እነዚህም በሙሉ ላሞች መግዛት ለምትፈልጉ በዚሁ አጋጣሚ ወደ ኃይሉ ቬት መታችሁ መግዛት ትችላላችሁ። በእኛ ቻናል ላይ ስለ ወተት ላሞች የምንሰጠው ስልጠና ለ4 ቀን አለ። ያንንም ስልጠና መውሰድ ትችላላችሁ። እነዚህ ላሞች ሰውነታቸው ከሳ ያለው ብዙ ጊዜ ለጥጆቻቸው ከፍተኛ ምግብ ስለሚሰጡና ጥጆቹ ጤናማ ሆነው እንዲወለዱ ከፍተኛ ክትትል ስለምናደርግ የላሞቹን ጤንነት በደንብ ማየት አለብን። ጡታቸውን exam እንሰራለን። California test እንለዋለን። Mastitis case ወይም ደግሞ የጡት መታመም ሲገጥማቸው ላሞች የምንሰራው። ስለዚህ ያንን ሰርተን ነው የምናስረክባቸው። አብዛኞቹ ግን አሁን አለባ አቁመዋል። More የወተት ላሞች እንደምታውቁት ከሁለተኛ ወሊድ በላይ በኋላ ከፍተኛ ወተት ይሰጣሉ። ስለዚህ እነዚህ ላሞች ስንገዛ በጣም ጥንቃቄ አድርገን ይሆናል። የዚች ላም አሁን ጡቷን እንደምታዩት በጣም ትላልቅ ነው። ይሄ ምንን ይነግረናል? ከፍተኛ ወተት አምራች እንደሆነች እና እነዚህ ላሞች አብዛኛውን ጊዜ በዚህ በላቲን አሜሪካ አካባቢ የሚገኙ የወተት ላሞች በተለይ ይሄ ሂሪላንዶ የሚባሉ ዝርያዎች የዛን አይነት ዝርያዎች ናቸው። ቁመታቸው ጥሩ አሉ፣ መካከለኛም አሉ፣ አጠርም የሚሉ አሉ። ስለዚህ እነዚህም በሙሉ ለማየት መጥቼ ነው። በዚሁ አጋጣሚ ፕሮግራሜ ለሰዎች ይጠቅማል ካላችሁ like፣ share አድርጉ። ኃይሉ ቬት ነኝ። በእኛ ማዕከል ላይ ብትመጡ የተለያዩ ስልጠናዎችን ስለምንሰጥ ለሚቀጥሉት 4 ቀን ስለ ወተት ላሞች የምናደርገውን ስልጠና መታችሁ እንድትወስዱ ጋብዛለሁ። ፕሮግራም ይጠቅማል ካላችሁ ለሰዎች share አድርጉ፣ comment ጻፉልኝ። ዋጋ ባለቤትየውን ብዙ ሰዎች ዋጋ እየጠየቃችሁ ነው። እኔ ዋጋ ላይ አልገባም። እዚህ የሕክምና ባለሙያ ሐኪም ነኝ። ዋጋው ከባለቤቱ ጋር ነው የምትነጋገሩት። ባለቤቱ ጥሩ ዋጋ ይሰጣችኋል። በዛ መሰረት እየተንተራሳችሁ ኃላፊነቱ ወስዶ እስከሰጣችሁ ድረስ እናንተም ደግሞ በቀላሉ ቀረቤታ አድርጋችሁ በጥሩ ዋጋ ገዝታችሁ ጥሩ እርባታ እንድትከፍቱ ለማድረግ ለመስራት እንድትበረታቱ እንደ ባለሙያ ለመምከር ነው። ሁላችሁንም እጅግ በጣም አመሰግናለሁ። ኳቸው የወተት ላሞች በሙሉ እጅግ በጣም ጥራታቸውን የጠበቁ የወተት ላሞች ናቸው። እነዚህ ላሞች መግዛት ለምትፈልጉ ሁለተኛና አንደኛ የወለዱ ላሞች ናቸው። የወተት መጠናቸው በጣም ጥሩ ነው ያለው። ገና ለመውለድ 8 ወር ገብተዋል። አንዳንዶቹ ደግሞ ለምሳሌ ይቺ almost ለመውለድ በጣም ተቃርባለች፣ ግን ከፍተኛ ወተት የምትሰጥ የወተት ላም ናት። እንግዲህ ሀጂ የሚለኝ ምንድን ነው፣ እኔ ጋር ወስዳችሁ ከ25 ሊትር በታች ላሞቹ ከታለቡ መልሱ እያለ ነው። እውነት እናየዋለን። ሌሎች ምንድነው የምናያቸው እዚህ ላይ የእነዚህ የወተት ላሞች በጣም ጥሩ ሁኔታ ላይ ነው ያሉት። ሌሎችንም እያየሁኝ ነኝ። እዚህ ጋር ቀርበውልኝ ግቢ ወጥቼ ነው። ስምንተኛ ወር የገቡ ናቸው በአብዛኞቹ። አንድን የወተት ላም የወተት ላም የሚያስብላቸው በርካታ መስፈርቶች አሉ። ትልቁና ዋናው ምንድነው የሚታለቡት የወተት መጠንና የወሊድ ጊዜያቸው ነው። ስለዚህ እነዚህን የወተት ላሞች መግዛት ለምትፈልጉ በሙሉ በዚሁ አጋጣሚ የምነግራችሁ ጥሩ ጥሩ የወተት ላሞች ስላሉ በቀጥታ ወደ ምርት መግባት እንድትችሉ ላሞቹን መታችሁ ማየት መግዛት ትችላላችሁ። ዛሬ የመጣሁት እዚህ farm ላይ በርካታ ላሞችን ለማየት መጥቼ ነው። እነዚህን ሁሉ ላሞች እንግዲህ እስቲ እናንተ ምን ትላላችሁ? እኔ በበኩሌ ምንም እንኳን ሁለተኛ እና ሶስተኛ ወሊድ ላይ ቢሆኑም ምርት ለመስጠት ግን በጣም ጥሩ ላሞቹ ስለሆኑ ላሞችን ለምትፈልጉ ብቻ የላሞች አቅርቦት ድርጅቱ በብቃት በደንብ ስላሉት ያቀርባል። ይሄ እሷ የምታከው ገላቸው ላይ አንዳንድ ጊዜ lice እና mange፣ ቁንጫ፣ እከክ ነገሮች ይኖራሉ። የከብቶች ቤት እንደምታውቁት በዚህ ላይ የተለያዩ ነገሮች ይጠቃሉ። ያው እንደ ሰው ናቸው። ስለዚህ ያ ስለሚያሳክካት ነው። ላሞቹ ግን በጣም ጥሩ ጥሩ ላሞቹ ስለሆኑ አቀርብላችኋለሁ። ሀጂ ያንተ ላሞች እንዴት ናቸው ጥራታቸው?
ይኸው ይቺ አሁን 10 ታልባ ነው ዶክተር።
አሁን በማታው?
አሁን ማታ 10 ታልባ ነው። ጠዋት 12 22 አላት።
22 አላት።
ሶስተኛዋ ነው። አዎ ሶስተኛዋ ነው።
እንዴት ናቸው ላሞች?
ይኸው የምታያቸው ናቸው ዶክተር፣ እያየሃቸው አይደል ላሞቹ?
ስንት ትታለባለች አሁን?
ይቺ 22 አላት አሁን።
አሁን 22።
26 27 ነበራት። አሁን ቀንሳ ነው አሁን።
ቀንሳ ነው ሰሞኑን።
አሁን እርግዝና ተሰጥቷታል።
Okay፣ ዘር ወስዳለች።
ዘር ወስዳለች።
ዘር ወስዳለች።
አዎ።
ጠዋት ስንት አላት?
አሁን ጠዋት 12 ትሰጣለች። አሁን ማታ 10 22 አላት።
22። አሁን ያልገባኝ ብዙ ሰዎች እንደዚህ ወተት የሚሰጡ ላሞች አይገኙም ይላሉ። አንተ ጋር አሁን ወተቱ ቢወርድ አልቦ ጤንን ወተታቸውን አይተው በጣም ጥሩ፣ በጣም ጥሩ።
አልቦ አይቶ መውሰድ ይችላል። አይቶ መውሰድ ይችላል።
ስለዚህ ሀጂ እንደሚነግረኝ እነዚህ የወተት ላሞች በጣም ጥሩ ጥሩ የወተት ላሞች እዚህ ግቢ አሉ። ስለዚህ እናንተ በቀጥታ መታችሁ መግዛት ለምትፈልጉ ሰዎች የምናማክራችሁ ምንድን ነው፣ እነዚህን የወተት ላሞች መታችሁ መግዛት እንደምትችሉ በዚሁ አጋጣሚ ደግሞ እዛ ጋርም ያሉት ጊደሮች አይታችኋል። ስድስት ናቸው። ስድስቱንም ደግሞ መግዛት ለሚፈልግ 8 ወር የገቡ አሉ፣ 7 ወር የገቡ አሉ። እነሱን ሁሉ መግዛት ትችላላችሁ። በዚህ farm ላይ በርካታ የጊደሮች አሉ፣ በርካታ የወተት ላሞች አሉ። እነዛን መግዛት ማየት ለምትፈልጉ በዚሁ አጋጣሚ በተናጥል ደግሞ ይቺ አሁን ሰባተኛ ወር ጨርሳ ወደ 7 ከ15 አካባቢ ነው እንትና ወሯ። ይችኛዋ ለሁለተኛ ናት። 8 ጨርሳ ወደ 9 ገብታለች። በጣም ጥሩ physical አላት። ብዙ ጊዜ እንደምታውቁት የወተት ላሞች ለሁለተኛና ለሶስተኛ ሲሆኑ የወተት መጠናቸው በጣም ከፍ ይላል። እዚህ ጋርም እንደዚሁ ችማለች። በጣም ጥሩ ላም ናት። ይችኛዋም እንደዚሁ ናት። ሌሎችም በርካታ የወተት ላሞች አሉ። እነሱን ሁላ ይዘንላችሁ ቀርበናል ማለት ነው። እነዚህ አሁን በተናጠል በጊደርነት ደረጃ ላይ ያሉ ናቸው። እዚህ ግቢ ውስጥ ምንም አይነት ወረርሽኝ ስለሌለ ስለ ወረርሽኝ እንዳታስቡ። እኔ ነኝ more ክትትሉን የማደርግላችሁ፣ የጤናቸውን ጉዳይ የማያቸው እኔ ነኝ። እዚህ ጋርም የምታዩት እቺ ላም አለች። እቺም አሁን ታልባ ነው የመጣች።
ሁለተኛ 18 አላት ይቻዋል።
አዎ፣ ይቺ
ማታ ተኩስ አልባ ነው ጠዋት።
ለሁለተኛ ናት። Okay፣ ለሁለተኛ ናት ይቺ። ስለዚህ ቀጥታ ምርት ለምትፈልጉ ነው። 2 ወሯ ነው ከወለደች። ቅድም እንደነገርኳችሁ ጥጃዎቹ እዚህ ጋር አሉ። ይሄ አንዱ የእሷ ጥጃ ነው። እነዛ እንኳን ገና በቅርብ ነው የተወለዱት። እነዚህን ሁሉ ከነ ጥጃቸው ነው የሚሸጥልን ሀጂ። ስለዚህ እዚህ farm ላይ መተን ይቺ እርግዝና ስድስት እነዚህ እቺ የዛች ልጅ ናት። ጥጃዎቹ እንደምታያቸው እዛ ጋር ገና ከተወለዱ በቅርብ የተወለዱ እምቦሳዎች አሉ። እነሱን ሁላ እናያለን። ከነ ልጆቻቸው ነው የሚሸጡልን። ብዙ ጊዜ ጥጃዎች እንደተወለዱ ታውቃላችሁ፣ ምርታቸው ገና አልደረቀም፣ ቶሎ እንትን አይልም፣ አይደርቅም። አሁን እቺ ገና ከተወለደች ገና ስድስተኛ ቀኗ ነው፣ ሴት ናት። ይቺም እዚህ ያለች እናቶቻቸው እየታለቡ ነው ብያቸዋለሁ። ታልበው ነው የሚወጡት። አውጥቶ ይሰጠኛል። በዚህ መሰረት እነዚህን ሁሉ የወተት ላሞችን ለማየት መጥቼ ነው። እንግዲህ ሀጂ ማቅረብ ነው ስራው። በአብዛኛው ላሞችን አቅርቦ ለሚገዙ ሰዎች፣ በተለያየ በማይክሮ ለሚደራጁ፣ ወደ እርባታ ለሚገቡ ሰዎች እነዚህን የወተት ላሞች ያቀርባል። እኛ ደግሞ ጤንነታቸውንና ያላቸውን ምርት እያየን ለደንበኞች እናስረክባለን። More ስናስረክብ የጥርሳቸውን ጤንነት፣ የአይናቸውን ጤንነት፣ ከእርግዝና ጋር ተያይዞ የሚመጡ የጤና ችግሮችን በሙሉ እያየን ነው የምናስረክበው። ስለዚህ በዚህ መልኩ ይሆናል ማለት ነው የምናገኛቸው ላሞች። ሁሉም ላሞች ጡታቸው ላይ mastitis case California test እንለዋለን እኛ በሕክምና ያንን test እናሰራለን። አሁን የዚችን ላም ግት ለምሳሌ እናያት፣ ተመልከቱት። ግቷ ይቺ ስንት አላት? በፊቷ አሁን ዘጠነኛ ወር ገብታለች፣ ለመውለድ ቀርባለች። ይሄ ጤናማ ጡት ነው። ከሌሎቹ ለመውለድ ሲቀርቡ እንደዚህ ታያላችሁ። የጀርሲ ዝርያ ናት። ለሁለተኛ ነው የምትወልደው። በጣም ጥሩ ናት ያለችው። ያቺም እንደዛው 9 ገብታለች። በጣም ጥሩ ጥሩ ላሞች አሉ። ጡታቸው ላይ በደንብ exam ሰርተን ነው የምንሰጣችሁ። ከወለዱም በኋላ መውሰድ ትችላላችሁ። ሌሎችም ላሞች እዚህ ጋር አሉ። እነዚህም በሙሉ ነው እንግዲህ ወደ እኛ ማዕከል ብትመጡ የምታገኟቸው ላሞች ይህንን ይመስላሉ። ለሁለተኛም ለሶስተኛም አሉ። በደንብ አይተን ነው የምንሰጣችሁ። ስለዚህ ላሞቹን መግዛት ለምትፈልጉ በሙሉ ወደ ሀይሉ ቤት መታችሁ መግዛት፣ መከታተልም፣ ማየት፣ የተለያዩ ስራዎችን አብረን በጋራም መስራት እንችላለን። ይህን ይመስላል እንግዲህ የእርባታችን ሁኔታ። እጅግ በጣም ሁላችሁንም አመሰግናለሁ።